የዲያስፖራ አባላት በጦርነቱ ለተጎዱ ወገኖች ያሰባሰቡትን ገንዘብ ወደ ባንክ በሚያስገቡበት ጊዜ በማጭበርበር ወደ ግለሰብ አካውንት እንዲገባ ያደረጉ ተጠርጣሪ የባንኩ ሰራተኞች በቁጥጥር ስር ዋሉ። በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ጥሪውን መሰረት አድርገው ወደ ሀገር ቤት በመምጣት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ይውል ዘንድ ከራሳቸው፣ ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት ገንዘብ ወደ ባንክ ሲያስገቡ በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራው በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ እየተካሄደ ይገኛል። የዲያስፖራ አባላቱ ያሰባሰቡትን ገንዘብ ጥር 12 ቀን 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝ ለዲያስፖራ አባላቱ ሰጥተዋቸዋል። በዚሁ መሰረትም የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮ ገልጿል። በተያያዘም በሌሎች ባንኮች በተመሳሳይ የተፈጸሙ ያሉ ወንጀሎችን እያጣራ እንደሚገኝም ነው የምርመራ ቢሮው ያስታወቀው። የተሰበሰበውን ገንዘብ በማጭበርበር ለራሳቸው ጥቅም ሊያውሉ ሲሞክሩ የተደረሰባቸውን ተጠርጣሪዎች መያዝ የተቻለው ደግሞ የዲያስፖራ አባላቱ ለፖሊስ በሰጡት ጥቆማ መሰረት በመሆኑ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋናውን አቅርቧል። በቀጣይም እንደነዚህ አይነት ተመሳሳይ የወንጀል ድርጊቶችን አስቀድሞ ለመከላከል እንዲቻል ሕብረተሰቡ ጥቆማ በመስጠቱ በኩል የተለመደውን ድጋፍና ትብብር እንዲያደርግም የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርቧል።